የተከበራችሁ የሰይፉ በኢቢኤስ ተመልካቾች፣ ቀጥዬ ጋብዘዋለሁ ወደዚህ። የቃል ሚሞሪያል ትምህርት ቤት መስራች ነው። ስለ አስተሳሰብ ትንሽ ነገር ያወራኛል። ለአቶ ሰለሞን ሞቅ አድርጋችሁ ተቀበሉት። አቶ ሰለሞን። ክቡራትና ክቡራን፣ ከቃል ሚሞሪያል አቶ ሰለሞን እንዴት ነው የምትቀበሉት? ለአቶ ሰለሞን አቀባበል። መቼም የአስተሳሰብ ነገር ብዙ ያስወራል ብዬ ነው። በተለይ አሁን የፈተና ወቅት ነው። ብዙዎች ሀሳባቸውን ቀልባቸውን ሰብሰብ አድርገው ስለ መፈተን ሊያስቡ ይችላሉ። በጣም የሚያስፈልግ ትምህርት ቤት ነው። ከተመሰረተ ምን ያህል ጊዜው ነው?
አሁን ህጻናቶች ላይ ከጀመርን 3 ዓመታችን ነው። አዋቂዎች ላይ ወደ 11 12።
ስለዚህ የእኛ 3 ዓመቱ ነው ማለት ነው።
የህጻናቶቹ
የእኛ የህጻናቶች 3 ዓመቱ ነው ገና ከተቋቋመ። ብዙ ጊዜ እንደውም መጋቢ አዲስ አንዴ ምን ሲሉ ሰማኋቸው፣ ሰው ማለት ከአንገት በላይ ነው፣ ሌላው ተጎታች ነው። በዚህ ትስማማለህ?
እውነት ነው።
እውነት ነው።
እውነት።
ሰው ማለት በቃ ይሄ ነው።
አዎ፣ ትልቁ ስራ ትልቁ ሞተር አእምሮ ላይ ነው ያለው።
እዚህ ጋር ነው።
በጣም ተአምር ነው የሚሰራው ጭንቅላታችን ተአምር ነው የሚሰራው።
እዚህ ጋር ያለው ነገር የሁላችንም ጭንቅላት እኩል ነው።
ከህጻናት ሁሉም ሰው 10 quadrillion የ memory neuron ኦችን ይዞ ነው የሚወለደው። ሁሉም ሰው አሁን እንዲህ እንሰራበታለን አንሰራበትም የሚል ነው።
እንጠቀምበታለን።
Practice እንጠቀምበት የመጠቀምና ያለመጠቀም ጉዳይ ነው።
እና የኔና የአልበርት አንስታይን ጭንቅላት አሁን እኩል ነው።
ሁሉም ከልጅነት ጀምሮ ያላቸው አንድ አይነት ነው። የሁሉም ሰው ሲወለድ ጀምሮ ያለው የአስተሳሰብ እንትን ማለት ነው የ memory neuron ኦቹ። ለምሳሌ አሁን እነዚህ በየትምህርት ቤቱ እንዞራለን። በጣም ብዙ ትምህርት ቤቶች ላይ ነው የምንዞረው። Even አሁን ጥናታዊ እንትኖችንም እየሰራን ነው እና እዛ ትምህርት ቤቶች ላይ አሁን ደከም አሉ ብላ የምትላቸው ተማሪዎች ላይ ትንሽዬ ይችን የትንሽዬ ሰዓት ነው የምንሰጣቸው ስልጠናዎች። ግን በዛ ሰዓት ውስጥ የሚያሳዩት እንትን ለውጥ ስትመለከተው በቃ እነዚህ ልጆች ትክክለኛውን መንገድ የሚያሳያቸው፣ ትክክለኛውን ጥበብ፣ ቴክኒኩን፣ system ኡን የሚያሳያቸው ካገኙ በጣም በጣም የሚሰሩ
ሁሉም ሰው ለነገሩ አንዳንዴ ሰው ማህበረሰቡና ያለበት ሁኔታ ነው የሚመስለው እንድትል የሚያደርግህ። በሆነ አጋጣሚ ውጭ ሀገር ሄዱና ትምህርት ቤት ውስጥ ይገባሉ። Genius ተማሪዎች ሆነው ታገኛቸዋለህ። ያን ስታይ አሀ ለካ የምንኖርበት አካባቢን ነው የምንመስለው እንጂ ከሌላው አሳንሶ እግዚአብሔር የሰጠ ምንም ነገር የለም የሚል ነገር እንዲኖር እንድታስብ ያደርጋል። እኔ እንደዛ አስባለሁ አንዳንዴ።
ትክክል ነው። አዎ፣ በጣም እንድንሰራበት ነው። በቃ practice የዚህ የምንድን ነው የልምምድ ነው።
ልምምድ ነው ጭንቅላት።
ልምምድ ነው፣ ማስለመድ ነው። አዎ።
አንድ ወዳጅ አለ። አሁን ልበቢስ በሚለው ውስጥ ነው እሱ ያለው። ሞባይሉን አብርቶ አልጋ ስር ሞባይሉን ይፈልጋል። አሁን ይሄ ምንድን ነው የሚባለው?
ይሄኛውን absent mindedness እንለዋለን። አዎ፣ በእጅ ይዘዋል። አንዳንድ ጊዜ እስክርቢቶ እዚህ ጋር አድርገው እስክርቢቶ የጠፋ ብለን እንፈልጋለን። መነጽራችንን እዚህ ጋር ቁጭ እንትን ብለን ነው መነጽር የት ነው አሁን በ5 ደቂቃ ውስጥ እዚህ ጋር ማን ወሰደው ብለን እንትን ትላለህ። ያ ምንድነው ያንን ነገር በምታደርግበት ወቅት ሀሳብህ ሌላ ቦታ ነበር ማለት ነው።
እኔ ግን አሁን እሺ እንግዲህ መነጽርና እስክርቢቶ እርሳ። አንድ የኔ ጓደኛ አለ በደንብ በስነ ስርዓት ከምር ወጥቶ እንዲህ ብሎ አየሁት። የት ነበረ ይላል ቆሞ። ምንድን ነው ስለው መኪናዬን የት እንዳረኩት ይዤ ወጥቻለሁ። እሺ እስክሪብቶ እርሳ፣ መኪና። ያንዳንድ ሰው ደግሞ አረሳስ ትንሽ ለየት ያለ ነው። አሁን ይሄ ሰው እናንተ ትምህርት ቤት ቢመጣ ወደ አለመርሳት መምጣት ይችላል?
በጣም የኛ በጣም የተጠኑ ለኢትዮጵያውያን ህጻናት ከኢትዮጵያዊ context አኳያ አሉ። በውጭ ዓለም በዩቲዩብም ላይ በሌሎች ኢንተርኔትም ላይ ብትመለከት ስለዛ የሚያስተምሩ ብዙ እንትኖች አሉ። ብዙ website ኦችም የዩቲዩብ ቻናል ምንድነው ቪዲዮዎችም ይኖራሉ። ግን እኛ ወደ ኢትዮጵያዊ context አምጥተነው የኢትዮጵያውያን ህጻናት even ሌላም ሊሆን ይችላል የኢትዮጵያውያን ህጻናት ችግር ምንድን ነው? ለምሳሌ የአንድ የ5 ዓመትን ህጻን ልጅ የ Egypt ዋና ከተማ ካይሮ ነው፣ Egypt ካይሮ፣ Egypt ካይሮ እያልክ ደጋግመህ ከማስተማር Egypt እጅ ብብት፣ Egypt እጅ ብብት ወደ picture ትቀይረዋለህ። ካይሮ ካሮት፣ ካይሮ ካሮት፣ እጅ እጅ ብብት ካሮት። ከዛ እጄን እዛ ላይ story መስራት ነው። በቃ እጄን ብብቴ ውስጥ ከትቼ ሳወጣው ወደ ካሮት ተቀየረ። በቃ ከዚህ በኋላ አይረሱትም። ያንን ለዘላለም እዛ ውስጥ ይቆያል። በርሊን በር ላይ ሌኒን ስትመለከተው፣ ኪዩባ ኮባ፣ ቡርኪና ፋሶ በረኪና ፈሶ፣ እንደዚህ አይነት ነገሮችን picture ኦችን ትመለከት።
ስለዚህ
Medical school ላይ አሁን አስቸጋሪ የሆኑ እነዛን ቃላት scientific የሆኑ የመድኃኒት እና የበሽታ አይነቶችን እንትን ለማለት በቃ እንደዚህ አይነት ቅላጼዎች እየሰጡ ታጠጋገዋለህ ወደዛኛው ቅላጼ።
እስኪ እነዚህን ብሮች አያቸው። እኔ ስጠኝ።
እሺ።
እሺ፣ ከ5 ብሩ ነው የሚጀምረው።
በፈለግከው እንትን።
እሺ፣ ከ100 ብሩን ጀምር።
እሺ።
ከትልቁ። እሺ።
እሺ፣ 100 ብር፣ የ100 ብር FM 5 5 FM አሀ፣ እሺ ቆይ እኔ ልጥራ።
FM እኩልም በለው። FM 5 0
Picture ኦች እያየሁ ስለሆነ ምናልባት speed ኣችን እኩል ላይሆን ይችላል።
እሺ።
FM 5038528።
በትክክል ተመልሷል። እሺ፣ 50 ብር።
50 ብር BY 3 6 4 BY 3 6 4 8 7 8 1።
Wow፣ በትክክል ተመልሷል። እሺ፣ 10 ብር።
10 ብር FR 1 5 7 1 3 1 7።
በትክክል ተመልሷል። ጭራሽ እኔ ነኝ አልገባኝም። ማለት አሁን ቁጥሩን ስትይዝ እሺ የበርሊኑን ቡርኪና ፋሶ በረኪና ፈሶ ብለህ ልትይዝ ትችላለህ። ቁጥር እንዴት ይያዛል?
ቁጥሮች ኮድ ይፈጠርላቸዋል። ለምሳሌ አሁን በህፃናት በምናስተምርበት ጊዜ ያው lower level ኦች አሉ፣ advanced level ም አለ። Lower level ኡ ላይ ምንድነው አንድ ቁጥር ሻማ ትመስላለች፣ ሁለት ቁጥር ደግሞ ዳክዬ እንደዚህ ስትመለከታት ዳክዬ ሁለት ቁጥር ትመስላለች። ወደ ምስል መቀየር ሶስት ቁጥር ሶስት እግር ያለው ማንኛውም ሹካ ብለን ብናስብ ሶስት መጠቅለያ ያለው።
ስለዚህ በዛ ነው ከየት ትምህርት ቤት ነው አሁን?
በዚሁ በኢትዮጵያውያን መምህራን ወደ 53 ገደማ የሚጠጉ ተማሪዎች ምንድነው ትምህርት ቤቶች አስተምረናል። ዘንድሮ ወደ 53 አካባቢ ትምህርት ቤቶች።
የተወሰኑትን ልጆች ልጥራና ከነሱ ጋር ምክንያቱም የተማሩትን ምን ያህል መተግበር ይችላሉ የሚለውን እስኪ አንድ አራት ልጆች።
እሺ።